አንድ ባለ ታሪክ ነው ይዘን የመጣ ነው። ያለፈበት የህይወት ተሞክሮ እጅግ በጣም የሚያሳዝንም ደግሞም የሚያስተምር ለብዙዎቻችን መነቃቃትም ጭምር የሚፈጥር ነው ብለን እናስባለን። ከእሱ ህይወት ተሞክሮ ብዙዎቻችን እንማራለን። እርሱም ደግሞ ለማገዝ ወይም ደግሞ ሀሳቡን ከዳር ለማድረስ ብዙዎቻችን ደግፈዋለን ብለን እናስባለን። እንግዳችን ስጦታው መንግስቴ ይባላል። በአዲስ አበባ ዩኒቨርሲቲ መምህር ነው፣ lecturer ነው። ነገር ግን በህይወቱ ውስጥ ብዙ ውጣ ውረዶችን አይቷል። ደብረ ማርቆስ አካባቢ መናኸሪያው አካባቢ እንግዲህ በልጅነቱ እናቱ ጥላው እንደሄደች ነው የሰማነው። በኋላ ላይ ግን ብዙ የህይወት ፈተናዎችን አይቷል። ከሱ ህይወት ብዙ ነገር እንማራለን።
እጅ ከምን ስንል እንግዲህ ብዙ ብዙ ነገሮችን ይዞልን መጥቷል።
እጅ ከምን ስንለው
ስለዚህ ከባለ ታሪካችን አንደበት እንስማ አይደል?
ስለዚህ እንሰማለን። እንኳን በደህና መጣ ስጦታው መንግስቴ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
አመሰግናለሁ። እግዚአብሔር ይመስገን።
ስቱዲያችን እንዴት አገኘው? Vibe ኡን አይደለ?
ቆንጆ ነው።
እናመሰግናለን ስለመጣ።
Yeah።
እሺ፣ ያው ቀደም ሲል እያነሳሳ ነው ነበረም የተወሰነውን ነገር ያለፍክበት የህይወት ተሞክሮ በጣም ትንሽ ለየት ያለ ነገር ነው ማለት ባይቻል ግን አሁን ካለበት አሁን ከደረስክበት ነገር አንጻር wow የሚያስብል ነው እና ቀደም ሲልም እያነሳሁት ነበረ። ደብረ ማርቆስ መናኸሪያው አካባቢ አንድ ሻይ ቤት እናትህ እንግዲህ ጥላ ሄደች። የመጣበት ትንሽ ሂደት ከባድ ነው። እስኪ ከመነሻው የተወሰኑ ሀሳቦችን እናንሳ።
አዎ፣ እንግዲህ ትክክለኛ ዓመተ ምሕረቱ ባይታወቅም ግን በግምት ሰዎቹ በነገሩኝ መሰረት ከ1983 እስከ 84 ባለው ጊዜ ውስጥ በኢትዮጵያ አቆጣጠር እናቴ እዛ ከአውቶቡስ ተራ ፊት ለፊት ያለ ቤት ውስጥ እነሱ በነገሩኝ መረጃ መሰረት ነው።
አዎ።
ያቺ ሰው እናቴም ላትሆን ትችላለች፣ ልትሆንም ትችላለች። የሆነ ሰው መጥቶ ሴት እዛ አስቀምጣኝ እንደሄደች ነው የተነገረኝ። ከዛ በኋላም የቤቱ ባለቤት የነበሩት ሴትም መዋዘሬ የሚባሉ ሴት እሳቸው ያው ስጦታው የሚል ስም አውጥተው በዛው ሊያሳድጉኝ እንደፈለጉና አለመታደል ሆኖ ቶሎ ሕይወታቸው እንዳለፈ፣ ከዛ በኋላም የእሳቸው አገልጋይ የነበረች እመነሽ መንገሻ የምትባል እሷም እንደዚሁ እንደ ልጆቿ አብረን ከእሷ ጋር መሆን ጀምሬ ያው ከእሷ ጋር ነው ያደግኩት ማለት ነው። እና ወደ እሷም እንደዚሁ አምስተኛ ክፍል አካባቢ ስደርስ ሕይወቷ አለፈ በአሳዛኝ ሁኔታ። ከዛ በኋላም ያው አማራጭ ስላልነበረኝና ትንሽ ችግሮች ስለነበሩ ወደ ጎዳና ወጣሁ ማለት ነው። እና እዛም ሆኜ እንግዲህ ያው ትምህርት እማር ነበረ፣ አላቋረጥኩም። ብዙ መሰናክሎች ነበሩ ጎዳና ላይ፣ ብዙ ብዙ ታሪኮች ተሰርተዋል። እና ያው እንግዲህ እግዚአብሔር ይመስገን ያው step by step ትምህርቴንም ሳላቋርጥ elementary ም ጨርሼ high school፣ ከ high school ም ደግሞ ዩኒቨርሲቲ ገብቻለሁ ማለት ነው። በመሀል ብዙ ያለፍኳቸው መሰናክሎች ነበሩ።
እንደው ግን ለዚህ ሁሉ ብርታት የሆነ ማለት ቀላል ነገር አይደለም።
እነዛም መሰለኝ
ምናልባት ወላጅ ማጣት፣ ያለ ወላጅ ማደግ የተለየ ታሪክም አዲስም ላይሆን ይችላል፣ የብዙ ሰዎች ዕጣ ፈንታም ሊሆን ይችላል።
Yeah፣ እውነት ነው።
ነገር ግን እዚህ ደረጃ ላይ ለመድረስ ምን ብርታት ሆነ? ምን አበረታ? መንገድ ላይ እንዴት አልቀረህም? ብዙ ፈተናዎች ነበሩና።
አዎ፣ እንግዲህ ያው ብዙ ነገር motivate ሊያደርግሽ ይችላል። እንግዲህ አንድ ሰው የሆነ ነገር ሲሰጠው ወይም ምክር ሲለገሰው መቀበል አለመቀበል የራሱ ፋንታ ነው። መጥፎና ጥሩን የመለየትም የራሱ ፋንታ ነው እና responsibility መውሰድ ያለበት ያ ራሱ ግለሰቡ ነው። እና እኔ በዛ ሰዓት ኃላፊነት የሚወስድ ሰው ስላልነበረ፣ of course ሕፃን ስለነበርኩኝ ይከብዳል። ሰው ያስፈልገኝ ነበረ፣ ግን አማራጭ የለኝም። Survive ለማድረግ ግዴታ decision ኦችን በራሴ እየወሰድኩኝ እየወሰንኩ ያው ነገሮችን በራሴ እያስኬድኩኝ መማር ጀመርኩ ማለት ነው። እና አንደኛው ብርታቴ የነበረው ማለት ወደዛ ነገር ትምህርቴ ላይ በጣም focus እንዳደርግ ምናምን ያደረገኝ ነገር ማንም አጠገቤ ሰው እንደሌለ ስለሚሰማኝ ራሴን በራሴ ካላወጣሁኝ ማንም ሊያወጣ ራሴን ከፍ ሊያደርግልኝ የሚችል የተሻለ ቦታ ላይ ሊያስቀምጠኝ የሚችል ሰው አለ ብዬ አላምንም። ስለዚህ በራሴ ነገሮችን ማድረግ፣ ትምህርቴ ላይ በጣም መበርታት፣ ማጥናት እንደዛ ማድረግ ነበረብኝ። ያን እንዳደርግ አድርጎኛል ማለት ነው። ያለ እድሜ ነው ያን ነገር እንዳስብ ያደረገኝ። አሁን አልፎ ሳይሆን ነው ይሄን የተረዳሁት። ሌላው ደግሞ መንገድ ላይ የሚለምኑ አዛውንቶች ምናምን ሳይ እነሱ ቤተሰብ ስለሌላቸው ወይም ደግሞ በሰዓቱ ወጣት በነበሩበት ጊዜ፣ ልጅ በነበሩበት ጊዜ በደንብ ስላልሰሩ ወይ ስላልተማሩ ነው አሁን ላሉበት ደረጃ የደረሱት ብዬ በዛ ሰዓት በራሴ አስተሳሰብ እንደዛ አስብ ነበረ። እና ያም ነገር እኔ ወጣት ሳለሁ እንደዛ ከመሆኔ እንደነሱ ጎዳና ላይ ወጥቼ ከመለመኔ በፊት ራሴን በደንብ ማስተካከል አለብኝ ብዬ አሰብኩኝና ያም እንደ ብርታት ሆኖኝ ማለት ነው። በቃ በዛው ትምህርቴንም ጎበዝ ልሆን ያስቻለኝ አንዱ እሱ ነው። So ብዙ factor ኦች አሉ። ከነዛ ውስጥ በጣም ጎልተው የታዩት ወይም እኔ ውስጥ አስተዋጽኦ ያሳደሩት ለአሁኑ ማንነቴ እነዛ ናቸው። በልጅነት የወሰንኳቸው ውሳኔዎች።
እንደው ግን ወደ ኋላ ትንሽ መለስ እናድርግህና በልጅነት ጊዜ አሁን screen ኡ ላይ የምንመለከተው ፎቶ 91 ዓመተ ምህረት ላይ የነበረ የልጅነት ጊዜ አለ። ከዛ ደግሞ 2002 ላይ እንደዚሁ የተነሳው ፎቶ ነው አጠገብ ላጠገብ እያደረግን እያሳየን የምንገኘው። እናትህ ማነች የሚለውን ነገር ለማወቅ ምናልባት እሳቸው የነገሩን ነገር ካለ፣ እንዴትስ ደግሞ ጥላህ እንደሄደችም እስከ ዛሬም ደግሞ አለማግኘትህን በተመለከተ እንደው እስኪ ምን የምታወራን ነገር አለ?
እንግዲህ እኔ ምንም አላቅም፣ እነሱም ራሱ አያውቁም ስለ እናቴ። ያው just እሷ ይዛኝ ስለመጣች by default እናትህ አሉ እንጂ እናቴ ትሁን አትሁን አይታወቅም። ሌላም ሰው አምጥቶ አስቀምጦ ሊሆን ይችላል። ብቻ የሆነ ሰው አስቀምጦ ሊሆን ይችላል። ግን ሴት እንደሆነች እና ዝም ብሎ በቃ በተለምዶ ልክ ልጅ አንድ ሴት አዝላ ከታየች የእሷ ልጅ ነው የሚባለው by default እንደዛ ተብሎ ይታሰባል።
አዎ
ሰው ልትሆንም ላትሆንም ትችላለች።
አዎ።
ስለዚህ ብቻ እሷ እዛ አምጥታ አስቀምጣኝ እንደሄደች ከዛ በኋላም እንዳልተመለሰች ነው እንጂ ስለ እሷ ማንነት ምንም የሚያውቁት ነገር የለም። እና የሰፈሩም ሰዎች even የህይወታቸው ያለፉትም እመዋዘሬ ማለት ነው የቤቱ ባለቤት እያለሁ ነው።
እሳቸው ገና 2 ዓመት እያለህ ነው ያለፉት።
ግን ለሌላ ሰውም መረጃ ልስጥ ቢሉ ከመሞታቸው በፊት ራሱ እንደዚሁ ቡና እየተጠራሩ ሲጠጡ ምናምን ማለት ነው ብዙ መረጃ አልሰጡም ለጎረቤት። ለምን እሳቸውም አያውቁም። ሰው ጎረቤቶቹም እስካሁን ድረስ በህይወት ቢኖሩ ራሱ ብዙ ለእኔ መረጃ የሚሰጡኝ አይመስለኝም። Of course ሞክሬያለሁኝ፣ ምንም ያገኘው ተጨባጭ መረጃ የለም።
አዎ።
ሰው ማንነቷን አላውቀውም። Even ዓመተ ምሕረቱን እንኳን የነገሩኝ በግምት ነው እንጂ exact የሆነውን አዎ no የተገኘሁበትን ራሱ exactly ማንም የነገረኝ የለም እንኳን የተወለድኩበት።
የተወለድክበትን ዓመተ ምህረት exactly አታውቀውም።
እና
ግን አሁን በማፈላለግ ላይ ነው የምትገኘው። በደንብ እያፈላለክ ነውና ብዙ እናት ሁነን የሚሉ እናቶች እየመጡ እንደሆነም ቀደም ብለን እያወራን ነበረና እንዴት ነው?
ያ
ምን ደረጃ ላይ ነው የማፈላለጉ ሂደትስ? በምን መንገድ ነው እያካሄድክ ያለው አንተ?
መጀመሪያ ሲጀምር በ social media ነው የጀመርኩት። ሌሎች ማህበራዊ ሚዲያዎችም ነበሩ እና እነሱ ላይም እንዲረዱኝ ተመዝግቤ ብዙ ጠብቄ ነበረ፣ ግን አልተሳካም። ከዛ ደግሞ ኮቪድ መጣ። እሱም ሲመጣ እንደገና ሌላ መሰናክል ሆነ። So በራሴ ጥረት እዛ ታሪኬ የሚጀምርበት አካባቢ ያው ደብረ ማርቆስ ነው። እዛ ሄጄ ፍለጋውን በራሴ ገጠር ድረስ ምናምን እየሄድኩ ሰዎችን በማጠያየቅ ምናምን የተወሰነ መረጃ አገኘሁ። Still ስለ እሷ የሚያውቅ አልተገኘም፣ ግን በጊዜው ስለተደረገው ነገር ብቻ ነው ያገኘሁት መረጃ። አውቶቡስ ተራ ፊት ለፊት አስቀምጣኝ እንደሄደች፣ ሻይ ቤት እንደነበረ፣ የሴትዮዋ የቤቱ ባለቤት የነበሩት ሴት ስማቸው፣ በዛ ወቅት የነበሩት ሰዎች እንደዚህ እንደዚህ አይነት information እንጂ ስለ አስቀምጣኝ ስለሄደችው ሴት ወይም እናቴ ምንም ማስረጃ የለም፣ የተገኘ ማስረጃ የለም። So እስኪ ከምንም ነገር ዝም ብሎ ቁጭ ከማለት ልሞክር በሚል መጀመሪያ የጀመርኩት በፌስቡክ ነው። ፌስቡክ ላይ just እንደ ራሴ campaign ማለት ነው። So የራሴ ከአንዳንድ ጓደኞቼ ጋር በመተባበር የተወሰነ ጽሁፍ አዘጋጀን። እሱን ከፎቶ ጋር አብረን አስደግፈን እኔ post አደረግኩት ማለት ነው። እና አንድ 3-4 ወር ይሆነዋል አሁን ይሄን ከጀመርኩኝ። ከዛ continuously እንደዚህ ሰዎችን manually በየቀኑ inbox እያደረግኩላ share አርጉልኝ፣ እንደዚህ አፋልጉኝ ምናምን ሁሉ ስል ነበረ። ያው እንግዲህ በመሀል አንዳንድ ሰዎች ጥቆማ ይሰጡኛል፣ እንደዚህ እንደዚህ ቦታ ብትሄድ እንዲህ እንዲህ ይሆናል ምናምን። So ያንን እንደ recommendation ወስጄ contact ኦችን ከሰዎች ምናምን እየፈለኩኝ ማህበራዊ ሚዲያ ላይ እንደውም በቅርቡ የተለቀቀ ነበረ፣ maybe አይታችሁት ሊሆን ይችላል።
አዎ
ኢትዮ ኢንፎ የሚባል የዩቲዩብ ቻናል ላይ አቅርበውኝ እንግዳ አድርገው ብዙ ሰው አይቶታል። ብዙዎቹ ከተለያየ አቅጣጫ የተለያየ information ሊሰጡ ይሞክረዋል። ምክንያቱም እኔ ያለኝ information ስለ ቤተሰቦቼ ምንም ብዙ ተጨባጭ የሆነ ማስረጃ ስለሌለኝ ከብዙ አቅጣጫ እኔ የእነሱ ቤተሰብ ወይም ልጅ ልሆን እንደምችል ብዙ ሰው contact አድርጎኛል። ግን ተጨባጭ አይደለም information ኑ፣ ማለት በዲኤንኤ ምናምን check ካላረግነው በስተቀር ማወቅ አንችልም።
እውነት ነው።
So ግን የሰውን አስተያየት ስለምቀበል ከተለያየ አቅጣጫ ብዙ ሰው ቤተሰብ ልትሆን ትችላለህ የሚል በተነገራቸው እኔ ባወጣሁት information መሰረት ማለት ነው፣ በዓመተ ምሕረቱና በቦታው መሰረት ብዙ ሰዎች እንትን አግኝተውኛል፣ ታሪክ አጫውተውኛል የእነሱን ታሪክ።
ግን እኔ ምንም የማውቀው ነገር ስለሌለ ብቸኛው ማረጋገጫ በዲኤንኤ ነው የሚሆነው ማለት ነው።
ግን አሁን እሱንም ለማድረግ እኮ ከባድ ነው። አሁን ብዙ ሰዎች ይደውሉለታል፣ ስለሰማ ነው ብዙ ሰዎች ይደውሉልሃል። ምናልባት የእነሱም ታሪክ ከአንተ ጋር ተመሳሳይ ሆኖ እንደዛ ነገር ነው እና በደንብ እርግጠኛ ሆነህ ወደዛ ወደ ምርመራውም ለመሄድ የተቸገርክ ይመስለኛል።
እውነት ነው። ያው ይከብዳል። ምልህ just አንዳንድ ጊዜ ሰው የሆነ ታሪክ ከአንተ ጋር የሚቀራረብ ታሪክ ሲነግርህ የሆነ ይነግርሃል፣ የሆነ ውስጥ ይሰማሃል፣ የሆነ ስሜት ይፈጥርብሃል። እና እኔ እስካሁን እንደዛ የፈጠረብኝ የለም። Of course የተወሰኑ ሰዎች እንትን ብያለሁኝ፣ more የተሻለ information አላቸው ብዬ ያሰብኳቸው ሰዎች አሉ። ግን እነሱም ላይ still እርግጠኛ መሆን አልችልም። So እንዳልኩት ማረጋገጫው ultimate ማረጋገጫው ዲኤንኤ ነው፣ test ነው የሚሆነው። ያ ነው ለማስበው፣ እንደዛ ነው።
እንደው ግን ረሃዋ እናውቀዋለን አይደል? እኛም ለቤተሰቦቻችን ከቤተሰቦቻችን ጋር ኖረን እንኳን ትንሽ የሆነ ጊዜ ላይ እድሜሽ ሲደርስ ከቤተሰብ ስትለይ፣ በትዳር ሊሆን ይችላል፣ በትምህርትም ጉዳይ ሊሆን ይችላል፣ ስትለያይ የሚፈጥረው ስሜት አለ። እንኳንስ ደግሞ ከልጅነት ጊዜ አንስቶ ቤተሰብሽን ሳታቂ ማንነትን ሳያውቁ መቆየት ያለው ስሜት ከባድ ነው ብዬ አስባለሁና ከዚህ ረገድ እንደው ምን አይነት ስሜት ነው የሚፈጥርብህ?
ትክክል ነው።
አሁን የማን ቤተሰብ እንደሆንክ አታውቅም፣ በስጋ የሚዛመድ እነማን እንደሆኑ አታውቃቸውም እና ምን አይነት ስሜት ይፈጥርብሃል?
አላውቅም። አንተም ወንድሜ ልትሆን ትችላለህ።
ይሆናል።
ብዙ በሄድኩበት ቦታ ሁሉ የሚያጋጥሙኝ ሰዎች ቤተሰቦቼ ሊሆኑ ይችላሉ። ሰው እኔ ሁሉንም ሰው እኩል ነው የማየው። በቃ just neutral የሆነ position ነው ያለኝ። ምክንያቱም የሆነ ሰው ስታገኘው ወይ ስራ ቦታ ወይ ትምህርት ቤት ወይ የሆነ ቦታ ላይ ብቻ ስትሄድ መኪና ውስጥም ሆነህ ልታገኘው ትችላለህ። ቤተሰብ ግን አታውቀውም። ሳታውቀው አብረህ ታወራለህ፣ ትበላለህ፣ ትጠጣለህ እና የሚጋቡም አሉ፣ ሳይተዋወቁ የሚጋቡ አሉ።
እውነት ነው።
እህትና ወንድም ሊጋቡ ይችላሉ። እንትን ይላል ትንሽ እሱ ነገር ያስቸግራል፣ ግን ምንም ማድረግ አይቻልም። እንግዲህ እኔ የምችለውን ያህል እሞክራለሁ። ከተሳካ ተሳካ፣ እግዚአብሔር ከፈቀደ እንግዲህ ይሆናል።
እንደው ግን ያለፈባቸውን ተሞክሮች በፊት ላይ እንዴት ሆነ እንዳለፍክ ብናውቅ በጣም ደስ ይለናል።
አዎ፣ ያው ትምህርትም ስለሚሆን ብዙ ሰው ይከታተለዋል እና ምናልባት ለአንተ ፈታኝ የነበሩ ነገሮች የተሻገርካቸው ለሌሎች ስንቅ መሆን ይችላሉ። አንተ የነበርክበት ያለፍክበት ህይወት ላይ ያሉ ሰዎችም ይኖራሉ። ከዛ አንጻር እንደ መልእክት የምታስተላልፈው ካለ?
አዎ፣ እንግዲህ እኔ ብዙ ብዙ መሰናክሎች ውስጥ ነበርኩኝ። ማውራት አልፈልግም ነኝ ብዬ በዛ አልፍ ያለው ብዬ መናገር አልፈልግም። ብዙም credit አልሰጠውም። ግን ያንን ስናገር ግን ብዙ ሰዎች ይቀየሩበታል። አሁን ሰሞኑን እንኳን ከሰማሁት ነገር ብዙ ሰዎች ከእኔ ብዙ ትምህርት አግኝተዋል እና በጣም የሚያስጠላ ህይወት ውስጥ ነበርኩኝ። Especially ጎዳና ላይ በነበርኩበት ሰዓት ከምንበላው ምግብ፣ ከምንለብሰው ልብስ ተነስቶ እስከ ሌሎች ነገሮች፣ ትምህርት ቤት ውስጥ እስከሚያጋጥሙኝ ነገሮች ምናምን ሁሉ፣ ያው ብቻዬን ነው በብዛት የምሆነው፣ ከሰው ጋር ብዙ አልቀራረብም። ያ በመሆኑ ከሰው ጋር ስትሆኚ ለምሳሌ የሆነ ነገር የሚያዩብሽ ከሆነ አንቺ ላይ ስለሚናገሩ ጓደኞችሽ ናቸው ምናምን ነው፣ ያ ነገር ተጽዕኖ ያሳድራል። የአቻ ግፊት ማለት ነው። በብዙ መንገድ ልትገለይ ምናምን ትችላለሽ። እኔ ግን ብቻዬን ራሴን እቆጥብ ነበረ። ያው ችግሩ እንዳለ ሆኖ በሩቅ ሆኖ ሰዎች ያዩኛል ወይም ተማሪዎች ያዩኛል፣ ግን ብዙም እንትን አልለውም፣ ትኩረት አልሰጠውም። በቃ ትምህርቴ ላይ ብቻ ነው focus የማደርገው። ስራ መስራት ካለብኝ ስራዬን እሰራለሁ። ብዙ ለበሽታ፣ ለሱስ፣ ለብዙ ነገር ትጋለጫለሽ። By the way ከዛ ሁሉ አምልጫለሁኝ። ግን ዝም ብዬ አይደለም ያመለጥኩት። የራስም ጥረት ይጠይቃል እና consciousness ም ይጠይቃል። በጣም በቃ እያንዳንዱን ነገር በአጽንኦት ማየትና ይጠቅመኛል ወይስ ይጎዳኛል ብሎ ማሰብ እና ስለ ወደፊቱም ማሰብ፣ ስለ ዛሬ እየኖርን ስለ ነገው ደግሞ ማሰብ ያስፈልጋል። ነገ ደግሞ ምን እንደሚፈጠር አናውቅም። የራሳችንን ህይወት የተሻለ ለማድረግ ዛሬን እየኖርን ነገ ደግሞ ለነገው ደግሞ መጣር አለብን።
ያንተ ተሞክሮ ብዙ ሰዎችን ያስተምራል ብዬ አስባለሁ። ያለ ቤተሰብ ነው ያደግከው፣ እናትን አታውቃትም። እናትን ብቻም ሳይሆን በስጋ የሚዛመዱ ዘመዶችንም ጭምር ነው የማታውቀው። አሳዳጊ ተብዬዋም እንግዲህ ገና በልጅነት ነው ያለፉት። ከዛም በኋላ ብዙ መከራዎችን አይተሃል። ቀደም ሲልም እያወራህን ነበረና ከዛ በኋላ ግን በጣም successful ሆናል። አሁን ላይ ቀደም ሲልም እያወራው ነበር መግቢያችን ላይ፣ በአሁኑ ሰዓት የአዲስ አበባ ዩኒቨርሲቲ መምህር ነው። በጣም ስኬታማ ሆነህ ነው እንግዲህ በትምህርቱ ዓለም አንድ የራስን የሆነ ነገር ይዘሃል። የተማረና የበላ ወድቆ አይወድቅም የሚባል አባባል አለና ወድቀህ አትወድቅምና strong ሰው ነህና እንደው ይሄኛው ትጋት እንዴት መጣ? አንዳንድ ሰዎች አሁን እንኳንስ ብቻቸውን አድርገው በቤተሰብ ክትትል ውስጥ እንኳን ሆነው ብዙዎች ከመስመራቸው ሲወጡ እናያለንና አንተ ግን በራስ ጥረት በጣም ስኬታማ ሆነሃል። ይሄ ሚስጥሩ ምንድን ነው?
እንግዲህ ያው እዚህ ዓለም ላይ የመጣ ነው ለመኖር ነው። ኖረን experience አድርገን ነው life ኡን ወደሚቀጥለው ዓለም እንሄዳለን እና እዚህ ዓለም ላይ ስትኖር ደግሞ challengeful ነው። በጣም ብዙ ችግሮች ያጋጥመዋል። ሁሉ ነገር አልጋ ባልጋ አይደለም። የፈለገው ሰው አሁን ጥሩ ህይወት እኖራለሁ የሚለው ሰው ራሱ ዝም ብሎ አይኖርም። ጭንቀት ይኖርበታል።
እውነት ነው።
ጭንቀት ራሱ ሌላ የበሽታ አይነት ነው እና ማንም አልጋ ባልጋ ሆኖለት ተመቻችቶ የሚኖር የለም የፈለገው ሰው ቢሆን ማለት ነው በዚህ ዓለም ላይ። ስለዚህ struggle ታደርጋለህ፣ በጣም ብዙ ትጥራለህ፣ ትለፋለህ። እና ቻርልስ ዳርዊን እንዳለው survival of the fittest የሚለው አሁን ለምሳሌ የጫካ እንትን ነው፣ ይሄ የእንስሳዎች ህግ ነው፣ እንደዛ ነው፣ principle ነው። ግን እዚህ በራሴ understanding ደግሞ እሱን apply አደርጋለሁ። ለምሳሌ ጉልበት ያለው በዚህ ዓለም ላይ በጉልበቱ ጥሮ ግሮ ይበላል፣ ይጠጣል፣ ይኖራል፣ sustain ያደርጋል ህይወቱን። እውቀት ያለው ደግሞ በእውቀቱ እውቀቱን ተጠቅሞ survive ያደርጋል። ሌላውም እንደዛው በየራሱ እንትን ማለት ነው። እና እኔ የነበረኝ አማራጭ ትምህርቴ ስለነበረ በትምህርቴ focus አድርጌ ጥሩ ውጤት አምጥቼ የተሻለ ቦታ ላይ መቀመጥ or ለተወሰነ ጊዜም ቢሆን survive ማድረግ መቻል እንደምችል ውስጤ ስለተረዳ ከልጅነቴ ጀምሮ ያንን በእውቀቴ survive አድርጌያለሁ ማለት ነው፣ በምችለው ነገር ማለት ነው። ምክንያቱም በጊዜው mechanical engineering ነው የተመረኩት።
በምንድን ነው የጨረስከው field? Graduate ያደረግከው? Mechanical engineering።
አዎ፣ mechanical engineering ነው የተመረኩት።
የመጀመሪያ ዲግሪህን ሁለተኛውን ዲግሪ?
ያው ሁለቱንም፣ የመጀመሪያውንም በ mechanical ነው፣ አንደኛውንም እንደዛው። ያው
መልካም፣ እንግዲህ ምናልባት የሚረዱ ሰዎች ሊኖሩ ይችላሉ። ለአንተ ታሪክ ቅርበት ያላቸው በደንብ በአካልም የሚያውቁ ሊኖሩ ይችላሉ እና በዚህ አጋጣሚ ወላጆችን ቤተሰቦችን እንድታገኝ በምን መንገድ ቢረዱ ትንሽ ብትነግራቸው በምን መንገድ ሊያገኙ ይችላሉ?
እንግዲህ የራሴ አድራሻ አለኝ። ማንኛውም አይነት እንግዲህ በተናገርኩት ማስረጃ መሰረት፣ of course ብዙ ማስረጃ በቂ ማስረጃ የለኝም፣ ግን በተናገርኩት ማስረጃ መሰረት just in case የሚያውቁት information ካለ እሱን ቢጠቁሙን፣ በእኔ የኔን አድራሻ ስለሚታወቅ በዛ አድራሻ ቢጠቁሙኝ በፈጣሪ ስም አመሰግናለሁ።
የሰው ልጅ ፈተና በተለያየ ሁኔታ ውስጥ ይከተናል። ግን ፈተናን አልፎ ደግሞ ለቁም ነገር መብቃት፣ ራስን አሸንፎ ካለበት ችግር መውጣት በጣም ትልቅነት ነው ብዬ ነው የማስበው።
እውነት
በዋነኝነት ያመጣንበትም ጉዳይ ያለፈበት ህይወት በጣም ያስተምራል ለብዙዎች። ከዛ ባለፈ ግን አሁን ላይ የማንነት ጥያቄ ውስጡ ላይ ተፈጥሯል። እኔ ማን ነኝ፣ ከማን የተገኘሁት፣ እነማን ናቸው ቤተሰቦች የሚል ነገር ነው ውስጥ ያለውና ይህንን ከማሳካት አንጻር እንግዲህ ምናልባት ኢቢሲ በመዝናኛ ቻናላችን ላይ በዚህ ፕሮግራም ላይ እንግዲህ አድርገን ብንጋብዝ ብዙ ሰዎች ይህን ፕሮግራም እያዩ ይገኛሉና ደብረ ማርቆስ መናኸሪያው ፊት ለፊት ከሚገኝ ሻይ ቤት እንግዲህ በ1984 ዓ.ም አካባቢ ከ83 84 ዓ.ም አካባቢ እናቱ ጥላው ሄደች።
83 84
ከዛ ጊዜ በኋላ እንግዲህ በተለያየ ውጣ ውረድ ውስጥ አልፎ አሁን ላይ ለስኬት የበቃ ሰው ነው። እናቱን ግን እንግዲህ ከዛን ጊዜ ጀምሮ ከጣለችበት በጣም ገና እምቦቀቅላ ከነበረበት ጊዜ በኋላም አያውቃትም። መልኳንም ስሟንም ራሱ ነው የማታውቃት። እንደውም አሁን ቅድምም እያወራን ነበረ የስም አወጣጥ ራሱ የተለየ ነው አይደል?
ሁሉንም።
እስቲ ንገረን እሱን በነገራችን ላይ።
አዎ፣ እንግዲህ ስጦታው የሚለው እንግዲህ ያቺ ሰው ቤት ውስጥ አስቀምጣኝ ከሄደች በኋላ የቤቱ ባለቤት የነበሩትን መዋዘሬ አማራጭ ስላልነበራቸው እግዚአብሔር የሰጠኝ ስጦታ ነው፣ እኔ አሳድገዋለሁ በሚል ነው ስጦታ ያሉኝ።
አዎ ስጦታ ያሉ።
እና ከዛ በዛው አደግኩኝ። በዛ ስም ትምህርት ቤት ስገባ ደግሞ ያው የአባት ስም ያስፈልጋል። እንደውም አንዳንድ ሰዎች በ social media ላይ መንግስቴ ማን ነው ማለት እያሉ ይጠይቁኝ ነበረ። እንግዲህ እሱ የቤቱ ባለቤት የነበሩት ማዋዘሬ ባለቤታቸው ሶስት ልጆች ነበሯቸው። ከሶስቱ ሁለቱ መንግስቴ ከሚባል ሰው ነው የተወለዱት። ሁለቱ ልጆቻቸው ማለት ነው። የሁለቱ ልጆች አባት መንግስቴ ነው። የእሳቸው አገልጋይም የነበረችው እመነሽ መንገሻ የምትባለውም እሷም ሶስት ልጆች ነበሯት። ከሶስቱ ሁለቱ ከመንግስቴ ነው የተወለዱት፣ ግን ከሌላ መንግስቴ ነው እና በአያት ስም ነው የሚለያዩት። መንግስቴ መንግስቴ ተብሎ ያኛው ሌላ አያት ነው ያለው፣ ይሄኛው እንደዛ። እና እኔ በየትኛው እንደምጠራ አላውቅም ነበረ። ግን በኋላ ሴትዮዋ የቤቱ ባለቤት ካረፉ በኋላ ማደግ የጀመርኩት ከአገልጋያቸው ጋር ስለነበረ እንግዲህ by default እሷ ያንን ስም የራሷን ባለቤት የነበረውን ወይም የልጆቿ አባት የነበረውን ስም የሰጠችኝ ይመስለኛል። ያንን ያወቅኩት በአያት ስም ነው። አያቱ ከዛኛው መንግስቴ አባት ወይም ቤተሰብ ጋር የተለየ ስለሆነ ማለት ነው።
ምናልባት ከዚህ ታሪክ የሚማርም ሰው ይኖራል። ተስፋ ማድረግን፣ ጽናትን፣ ዛሬን ሳይሆን ነገን አስቦ መትጋትን ከአንተ ብዙዎቹ የሚማሩት ነው።
እውነት ነው።
በጣም ጥሩ ጊዜ ነበረን። እኛ ደግሞ ቤተሰቦች ጋር ተገናኝተህ በመልካም በደስታ ደግሞ ይሄንን ቀን
አዎ።
Yeah,
የምንደግምበት ቀን ይመጣል ብለን ተስፋ እናደርጋለን።
እንግዲህ ፈጣሪ ያውቃል። ማመስገን ያለብኝ ሰዎች አሉ። በጣም በህይወቴ ሳልፍ በጣም ብዙ ሰዎች አግዘውኛል፣ በአንድም ሆነ በሌላ መንገድ ከልጅነት እስከ እውቀት ማለት ነው። እና ብዙ ናቸው። እከሌ እከሌ ብሎ መጥቀስ በጣም ይከብዳል። ግን just ዋና ዋናዎቹን ልጥቀስ። በዋናነት እንግዲህ እዛ elementary እያለሁኝ ደብተር እስክርቢቶ ይሰጡኝ የነበሩ መምህራኖች፣ እንደገና ዩኒፎርም ይገዙልኝ የነበሩ ሰዎች፣ ወደ high school ም ስመጣ እንደዛው፣ ከዛ በተጨማሪ ደግሞ ቤታቸው እንድቆይ የረዱኝም ሰዎች ነበሩ። ትምህርቴን ፈተና እንድፈተን ምናምን እነሱን ሁሉ አመሰግናለሁ። ዩኒቨርሲቲ ከገባው በኋላ ደግሞ በተለያየ ነገር ዩኒቨርሲቲ ውስጥ ይሰሩ የነበሩ staff ኦች፣ ተማሪዎች በተለያየ አጋጣሚ ረድተውኛል። እነሱንም አመሰግናለሁ። ከዛ ደግሞ ከተመረኩ በኋላ ደግሞ ስራ እስካገኝ ድረስ ደግሞ ቤት በመስጠት እንደ ልጃቸው በማየት የተንከባከቡኝ ሰው ነበሩ። ወይዘሮ ገነት ኃይለስላሴ ይባላሉ። እሳቸውና የእሳቸው ዘመድ የሆነች ፀሐይ አክሊሉ የምትባል፣ በዚህ አጋጣሚ ሁለቱንም ላመሰግናቸው እፈልጋለሁ። ብዙ ነገር አድርገውልኛል በጊዜው።
አዎ።
ከዛ በተጨማሪ ከተመረኩ በኋላ ስራ ይዤ ደግሞ ምንድን ነው የሚባለው በስነ አእምሮ ምክር አገልግሎት በመስጠት እንደዛ ድጋፍ ያደረጉልኝም ሰዎች አሉ።
Psychological።
እነሱን ሁሉ ላመሰግን እፈልጋለሁኝ። የስራ ባልደረቦችንም አዲስ አበባ ዩኒቨርሲቲ ያሉ የስራ ባልደረቦችንም እንደዚሁ ላመሰግን እፈልጋለሁ።
እኛ ደግሞ አንተን በጣም አድርገን እናመሰግናለን። ምክንያቱም ለብዙዎች ተምሳሌት ወይም ደግሞ ምሳሌም መሆን የምትችል ሰው ነህ። ወጣት ብቻም ሳይሆን በቃ እኔ እንጃ እንደደረሰብህና ሰው መሸከም እንደሚችለው አይደለም የገባኝ ነገር ማለት ነው።
ፈተና ከሚያጠነክራቸው ሰዎች አንዱ ምሳሌ መሆን ይችላል።
ፈተና በጣም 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 ለብዙዎች ምሳሌ መሆን የምትችል ወጣት ነህ ብዬ አስባለሁኝ።
በደንብ
አሁን ላይ ያለበት ስኬት በእውነት የሚያኮራ ነው። በዚህ ደግሞ የምርም ልትኮራ ይገባል ብዬ ነው የማስበው። እንደ ህልምህ እንደ ፍላጎትህ ደግሞ እናትህንም ቤተሰቦችንም ጭምር እንድታገኝ እንመኛለን። እኛ በምንችለው ሁሉ እንግዲህ ያው እየጣርን ነው። ሚዲያ ነው አንተን አቅርበን ያለበትን ስሜት እንድታወራ አድርገንሃል። ቀደም ሲል በተቀመጠው ስልክ ላይ እንደግሟልና አሁንም screen ኑ ላይ በዚህ መስመር ደውላችሁ ወይም ደግሞ ኢሜል አድርጋችሁ እሱን ማግኘት ትችላላችሁ ማለት ነው። ስጦታው መንግስቴ የአዲስ አበባ ዩኒቨርሲቲ መምህር፣ እናመሰግናለን።
አንድ ሌላ ነገር መጨመር ይቻላል?
እሺ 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 እሺ።
ይቅርታ እንግዲህ ያው ከዚህ በኋላ ያለኝ ጊዜ በጣም የኮንትራት ኑሮ ነው የምንኖረው እዚህ ዓለም ላይ።
አዎ
መቼም እንመጣለን፣ ውስን ጊዜ ነው ያለን፣ እድሜያችን አጭር ነው። ቀሪውን ጊዜን ያው እስከ ዛሬ ድረስ በብዙ ችግሮች ውስጥ ነው የኖርኩትና ቀሪውን ጊዜን በተቻለ መጠን ደስተኛ ሆኜ ስኬታማ ቤተሰብ መስርቼ መኖር ነው የኔ ፍላጎት።
እውነት ነው።
ከዛ በፊት ግን ራሴን በደንብ መቻል ማደራጀት የሚባል ነገር አለ ቤተሰብ ከመመስረቱ በፊት፣ እና ያንን ለማድረግ ደግሞ ራሴን በትምህርትም በፋይናንስም በተለያዩ ነገሮች ራሴን በደንብ develop ማድረግ ስላለብኝ በዚህ አጋጣሚ ትምህርቴን መማር በደንብ ስለምፈልግ፣ አሁን ካለሁበት ደረጃ ከፍ ማድረግ ስለምፈልግ የሚያግዙ ሰዎች ካሉ፣ በተለይ ውጭ ሄጄ አሁን የተሻለ ትምህርት ተምሬ ተመልሼ ወደ ሀገሬ መጥቼ ሀገሬን በደንብ ማገልገል ስለምፈልግ፣ የተሻለ ትምህርት በ research ላይ በደንብ መስራት ስለምፈልግ በዚህ አጋጣሚ በ scholarship እድል በመስጠት ምናምን እንደዚህ የሚሰሩበት ዩኒቨርሲቲ ውስጥ ያሉ ባለሙያዎች፣ የተለያየ ድርጅት ውስጥ ያሉ ሰዎች ቢያግዙኝ እና እድሉን ቢያመቻቹልኝ እመኛለሁ፣ እፈልጋለሁ ማለት ነው። እና ዋናው እሱ ነው።
ዋናው ግን እናቴን አፋልጉኝ ነው።
Of course ግን ያው ህይወት ይቀጥላል።
አዎ እውነት ነው። ህይወት ይቀጥላል። እውነት ነው።
እንግዲህ አስተላልፈናል አይደለ?
ራዋ አዎ
መልእክቱን አስተላልፈናል።
Yeah.
እጅግ አድርገን ነው የምናመሰግነው ለነበረን ጊዜ።
እሺ።
እኛ ደግሞ መለስ ብለን ከማስታወቂያዎች በኋላ ከተመልካቾቻችን ጋር ከቀሪ መሰናዶች ጋር ተመልሰን እንመጣለን።
አዎ።
ጥሩ ጊዜ ይሁንላችሁ። መልካም ጊዜ።